بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على سيدنا محمد وآله وصحبه أجمعين። እንግዲህ እንደምትመለከቱ ለእኔ የተሰጠኝ ርዕስ وقفات تدبرية في هداية القرآن أو حول الآيات التي تتكلم عن هداية القرآن። አላህ سبحانه وتعالى ቁርአን ላይ ስለ ቁርአን ሲያወራ ምንድን ነው የሚለው? هدى للناس وبينات من الهدى ብሎ ይገልጸዋል። በመጀመሪያም በሱረት አልበቀራ የመጀመሪያ አያት ላይ የምናገኘው ألف لام ميم ذلك الكتاب፣ ይሄ መጽሐፍ ወይም ደግሞ መጽሐፍ ማለት ያ ነው፣ لا ريب فيه ምንም ጥርጥር የለበትም ካለ በኋላ لا ريب فيه هدى للمتقين፣ ለነዛ ለአላህ سبحانه وتعالى ለሚፈሩ ሰዎች ለነሱ መመሪያ ነው፣ ለነሱ ይመራቸዋል። إن هذا القرآن يهدي للتي هي أقوم፣ ይሄ ቁርአን ቀጥተኛ ለሆነችው መንገድ ይመራል ብሎ በላይ አያት ላይ ያወራል ማለት ነው። ዛሬ ይሄን መነሻ በማድረግ እኔ ስለ አንድ አያት ብቻ፣ አንዲት አያት ስለ እሷ ብቻ የሚያጠነጥን አንዳንድ ሀሳቦችን ወይም ደግሞ አንዳንድ ፈዋኢዶችን ተደብሮችን ማንሳት ፈልጋለሁ። ይቺ አያት ምንድናት? يقول الله سبحانه وتعالى خذ العفو وأمر بالعرف وأعرض عن الجاهلين ይላል። خذ العفو ማለት እንደው ትርፍ የሆነውን ነገር ያዝ፣ ሰዎች የሰጡህን ነገር ያዝ፣ ያለ ተከሉፍ ያለ መጨናነቅ፣ ሰዎች ሳይጨናነቁልህ ሰዎች ለአንተ ሳይጠበቡ የሰጡህን ነገር ያዝ ይላል፣ ውሰድ ይላል። ይሄን ነገር ሰፋ አድርገን ስንመለከተው ከገንዘብ ሊሆን ይችላል። ሰዎች በሆነ ምክንያት በተለያዩ ምክንያቶች ገንዘብ ጠይቀናቸው ገንዘብ ከነሱ ፈልገን ወይም ሳንፈልግም በሚሰጡን ጊዜ ቅሬታ ሊሰማን አይገባም። እና ይሄ ሰው ይሄን ያክል ሀብት ይዞ ለመስጂድ ጠይቄው እንዴት ይሄን ያክል ገንዘብ ይሰጠኛል የሚለው ነገር ቅሬታ ሊሰማን አይገባም። እነሱ የሰጡንና ትርፍ ነው ብለው ነፍስያቸው ደስ ብሏቸው የሰጡንን ነገር መቀበል አለብን የሚለውን በአንደኛ ደረጃ እንይዛለን ማለት ነው። ይሄ ኸይራት ላይ ለምናውለው ገንዘብ ነው። ለራሳችን ሲሆን ደግሞ የበለጠ ነው የሚሆነው። ለራሳችን ሲሆን ደግሞ የበለጠ ቀናዓ ሊኖረን ይገባል። አንዳንድ ጊዜ አንዳንድ ጠያቂዎች ለማኞች የሚለውን ቃል ላለመጠቀም ነው የሆነ ገንዘብ ይጠይቃሉ። ብድር ሊሆን ይችላል፣ እንደዚሁም ድጎማ ሊሆን ይችላል። አላህ ሱብሓነሁ ወተዓላ ጸጋውን ከሰጣቸው ሰዎች ሊጠይቁ ይችላሉ። ሲሰጧቸው እንዴ እኔ ብዙ ነበር የጠበቅኩት ይሄ ካንተን አልጠብቅም የሚለውን ነገር ቅሬታ ያሰማሉ ማለት ነው። ያ ሊሆን አይገባም። ይሄ አንደኛው ከዚህ አያት የምንረዳው ነገር ነው። ሁለተኛ خذ العفو وأمر بالعرف የሚለው ላይ የምንረዳው ነገር ሰዎች በገንዘብ ብቻ ሳይሆን ከባህሪያቸውም እንደዚሁ የሰዎች ባህሪ ከባህሪያቸው የሚለግሱልን ሰው ለአንተ ብሎ ሊጨነቅ አይገባም። ባህሪው እንደዚሁ ነው። ሊጠበብልህ አይገባም ሰው ማለት ነው። አንዳንድ ሰዎች ለነሱ ኺድማ የተፈጠሩ ይመስላቸዋል። መጥተው ብቅ ሲሉ ገና ሰዎች ተነስተው ካልተቀበሏቸው፣ ፈገግ ብለው ካልተቀበሏቸው፣ ተጨንቀው ካልተቀበሏቸው ደረጃቸው ዝቅ ያለ ይመስላቸዋል። እንዴት እኔን ያክል ሰው እንደዚህ አቀባበል ይደረግልኛል? እንዴት እኔን የመሰለ ሰው በዚህ መልኩ ይቀበሉኛል የሚለው ነገር ቅሬታ ያሳድርባቸውና ወንድሞቻቸው ላይ ያው የቀልብ መራራቅ ይኖራል ማለት ነው። ያ መሆን የለበትም። خذ العفو ሰው በተፈጥሮ የሚሰጥህን ነገር ተቀበል፣ ሳይጨነቅልህ ሳይጠበብልህ የሚሰጥህን ነገር ተቀበል ከባህሪው ማለት ነው። ሙጃሂድ እንደሚሉት عليه رحمة الله ይሄን ነገር ወደ ዱዓቶች ስናመጣው በተለይ ደግሞ ይሄ ማህበረሰቡን በአጠቃላይ ነው፣ ሰዎች ጋር ያለን ሙዓመላ ነው። ወደ ዱዓቶች ስናመጣው ደግሞ ዱዓት እንደ ዱዓት ዳዕዋ በሚያደርጉበት ጊዜ ዳዕዋ የሚያደርጉትን ነገር እንደ ማህበረሰቡ አይነት እንደ አካባቢው አይነት ዳዕዋቸው የተቀባይነቱ ደረጃ አንድ ላይ ሊሆን ይችላል። ስለዚህ ሰው የሰጠህን ነገር ተቀበል። ዳዕዋህን ተቀብሎሃል፣ በደንብ ተቀብሎ በሚፈለገው ደረጃ ነው እየሄደልህ ያለው፣ እሰየው ጥሩ ነው። ካልሆነ ደግሞ ለምን ግዴታ የኔን ሀሳብ መቀበል አለባችሁ፣ ግዴታ የኔን ዳዕዋ መቀበል አለባችሁ፣ ግዴታ እንደዚህ መሆን አለበት ብሎ ሰው መጨነቅ የለበትም ማለት ነው። ከዛ በኋላ ምንድን ነው የሚለው አላህ ሱብሓነሁ ወተዓላ خذ العفو ካለ በኋላ وأمر بالعرف፣ በተለይ ዱዓቶች ዘንድ ማለት ነው። በጥሩ ነገር ደግሞ እዘዝ። አንተ ችግር የለበትም፣ በቃ ችግር የለብህም። አንተ ሰዎች የሚሰጡህን ነገር ተቀበል፣ ትንሹንም ብዙንም ተቀበሉህ፣ አንተ ሊያሳስብህ አይገባም። አንተ ካንተ የሚጠበቀው ዳዕዋ ማድረግ ብቻ ነው ማለት ነው። ከዛ በኋላ ይሄን አያት ካለ ከጨረሰ በኋላ وأعرض عن الجاهلين ይላል። ይሄን ዳዕዋን በምታደርግበት ጊዜ በምትናገርበት ጊዜ ጃሂሎች መጥፎ ነገር ሊሰነዝሩብህ ይችላሉ። አንተ የማትወደው ነፍስያ የማይወደው ነገር ሊመጣብህ ይችላል። ኢዕራድ አድርግ፣ ተዋቸው። وإما ينزغنك من الشيطان نزغ ይላል። ከዛ በኋላ እንደው ከሸይጣን የሆነ ወደ አንተ ጉትጎታ ቢመጣብህ፣ ሰዎች የሆነ ነገር በሚሰጡበት ጊዜ ቅድም እንዳልነው በገንዘብም ሆነ በአኽላቅ በሚሰጡህ ጊዜ እንዴት ይሄ ነገር ሊሆን ይችላል፣ ይሄ እኔን አይመጥንም የሚለውን ነገር አንተን አይመጥንም የሚለው ጉትጎታ ሊያመጣብህ ይችላል። ወኢማ ينزغنك من الشيطان نزغ فاستعذ بالله፣ أعوذ بالله እንደዚህ ማለት የለብንም ብለህ ነፍስያህን መገሰጽና ነፍስያህን መመለስ ይኖርብሃል የሚለውን እንደ ተደቡር እንደ ሀሳብ ለማሰባሰብ ፈልጌ ነው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።